እንቁ 38 ላይ እንደተመለከትነው እንግዲህ ባለፈው ሳምንት ቴዲ ለሰይፈ ሁሉንም እውነታ ነግሮት ነበረ። ነገር ግን አሁን ደግሞ ያን የተናገረውን እውነታ ውሸት ነው የተናገርኩት፣ እውነት ነው ያደረግነው ብለህ እንድትናገረው አዜብ የሰይፈ እህቱን አግታ እያስፈራራችሁ ትገኛለች ማለት ነው። ሰላማችሁ ይብዛልኝ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አሁን እንዳልኳችሁ መግቢያ ላይ ማለት ነው አዜብ በአንዱ ሲያሸንፋት ደግሞ አንድ ጉድጓድ ትቆፍራለች። አሁን እንግዲህ ቴዲ ያለውን እውነታ ሁሉን ነገር ለሰይፍ አስረድቶት ነበረ። ከብዙ በጥቂቱ ሰይፍም ትንሽ ወደ ማስታወሱ እየተመለሰ ይመስል ነበረ። ነገር ግን አዜብ የቴዲን እህት አግታ የተናገርከውን ባለፈው ለሰይፈ የተናገርከውን በሙሉ ውሸት እንደሆነ ያደረጋችሁት እውነት እንደሆነ እንድትናገር ብለዋለች ማለት ነው። ምክንያቱም ካላደረግክ ደግሞ እህትህን አታገኛትም። አንዱ ሲያሸንፏት በአንዱ፣ በአንዱ ሲሏት በአንዱ ትላለች ማለት ነው። እንግዲህ ምንም አማራጭ ስለሌለው ቴዲም ተስማምቷል ማለት ነው። ይነግረዋል አይነግረውም የሚለውን እንግዲህ አብረን ይሆን የምናይ ይሆናል። ሌላው እንግዲህ ያው እንቁም እናትየውም ተስፋ ቆርጦ ትቷት ነበር። ነገር ግን እንቁ ያው ሰይፈን ስታገኘው ደግሞ አልቻለችም። እሱም ደግሞ አሁን ላይ አግኝቷት ቢያንስ ድጋሚ እንድንጋባ እፈልጋለሁ፣ ተጋብተንም ቢሆን ድጋሚ እንድንጋባ እፈልጋለሁ ሲላት ያው እሷ ተኮሳትራበት ነበረ። ምክንያቱም እሱ አሁን የምትፈልገው ማግባቷ ምንም ሳይሆን በደንብ እንዲያስታውሳት እውነታውን እንዲያውቅና ነፃ መሆኗን ንጹህ መሆኗን ማረጋገጥ ነው ዋና የእንቁ አላማና ፍላጎት ማለት ነው። ስለዚህ ለዛ ተቆጥታ ነበር። ለምን እንዴት ብዙ ነገር ብሎ ነበረ። ሌላው እንግዲህ ደግሞ የኑሐሚን እህት ናት። የኑሐሚን እህት እንግዲህ በፊት ያው ከአዜብ ጋር ሆነው ሰይፈና ኑሐሚን እንዲጋቡ በጣም ስትጥር ነበረ። አሁን ግን ሰይፈ ለእህቷ ምንም አይነት ስሜት እንደሌለው ስላረጋገጠች ቴዲንም አግኝታ ስላወራችው በእንቁ አስቀናት ኑሐሚንን እንቁ ፊት ሆነ እንዲቆርጥላት አድርግ እንድትጠላ አድርግልኝ እያለች እየተማጸነችው ይገኛል። ለምን በዚህ መንገድ? ምክንያቱም ሰይፈ የዋህ በጣም ጥሩ ሰው ስለሆነ ሰውን ባንዴ ሊጎዳ አልፈለገም። እነሱ ብቻ የሚፈልጉት የራሳቸውን ፍላጎት ማሳካት ነው። ሰው በምን አይነት መንገድ ይጎዳል አይጎዳም የሚለውን ማስተዋል አልቻለችም። እንግዲህ እና የኑሐሚን እህት እንግዲህ ሰይፈ ከእንቁ ጋር አስቀናት እያለችው ነበረ። እሱ በዚህ መንገድ ለምን እያላት እየተከራከረ ነበረ። ኑሐሚንም እንግዲህ ቤቷን ዘግታ እያለቀሰች ነው። እንደኔ እንደኔ ግን ኑሐሚን ከቀድሞ ፍቅረኛዋ ትወደዋለች። እንግዲህ ሰው አብሮ ሲኖር ይጋጫል። ይቅርት ብላው ከእሱ ጋር ብትቀጥል ደስ ይላል። ምክንያቱም በእሷ ምክንያት እሱ ራሱ እህቱ አስደብድበዋለች፣ ብዙ ነገር አድርጓል ተደርጓል ማለት ነው። እስር ቤት ማሳስረውት ነበረ። ከእስር ቤት ሲወጣም እንግዲህ አልተዋትም። ስለዚህ ታፈቀረችው ታፈቅረው ነበረ፣ እሱም ያፈቅራታል። ስለዚህ ከእሱ ጋር ብትቀጥል አሪፍ ነው። እንቁንና ሰይፈን ብትተዋቸው። ስለዚህ ከእሱ ጋር ትቀጥል። እንግዲህ የእንቁ እናትም ለእንቁ ብዙ ነገር አድርጋለች። እንደገና የተሆነውን ነገር እንደገና እንደ አዲስ ለምን ትጀምሪያለሽ? ለፈጣሪ ሁሉን ትተናል። ፈጣሪ ሁሉን ነገር አዎ እውነት ፈጣሪ ሁሉን ነገር የጠየቅነው ሁሉ ይሰጠናል። ግን ደግሞ ስታይ አልቻለችም። እንቁ ትቻለሁ ስትል እንደገና ደግሞ ያገረሽባታል ማለት ነው። ሌላ እንግዲህ ደግሞ ያው እንዳልኳቸው መግቢያ ላይ ማለት ነው አዜብ የቴዲን እህት አግታለች። ቴዲም እንግዲህ ከሰይፈ ጋር እነ ሰይፈ ቤት ሄዷል። አንተ ደግሞ እዚህ እንዴት መጣ? ለምን መጣ? እያለ እየጠየቀው ነው ያለቀው። ስለዚህ ወይ እህቱን አስጥሎ የበለጠ ሌላ ጤስ ሴራ እንደጠነሰሰችበት ይነግረዋል፣ ወይ ደግሞ የነበረው ነገር ሁሉ ውሸት ነው፣ እኔ ዝም ብዬ ይቅርታ እንድታረግልኝ ነው፣ ወይም ደግሞ እስር ቤት እየመጣች ሁሉ የምትጠይቀኝ አሁንም እኔን ትወደኛለች፣ ታፈቅረኛለች፣ አንተን አታፈቅርህም፣ ለገንዘብ ስትል የቀረበች ሊለውም ይመስለኛል። እስኪ ያለውን እውነታ አብረን የምናይ ይሆናል። ክፍል 39 ይለቀቅም ትሉ በ comment።